ዛሬም ይኸው ዛሬ ነው፣ ነገም ይኸው ሲነጋ፣ ትዕግስተኛ አድርገኝ ለእኔ እስከሚነጋ። አንተ ለእኔ ያልከው የጻፍክልኝ ሳለ ትዕግስተኛ አድርገኝ ነገ አዲስ ቀን አለ። አዎድ አምላኬ ሆይ።
በሕይወት ዘመኔ እዚህ ምድር ላይ እንደ ውሻ
ግን ብትታገሱ ነገ ሌላ ቀን ነው ብትሉ በጣም የተሻለ ነው በእውነት። እና ማንም ሰው እኮ ተመችቶት ሁሉም ነገር አልጋ ባልጋ ሆኖ አይደለም እየኖረ ያለው። የሳቀው የተጫወተም ፈገግ ያለው ሁሉ ተመችቶት አይደለም በማናችንም ውስጥ። እናም ልብን የሚሰብር፣ የሚያሳዝን፣ የሚያናድድ ነገር ጠፍቶ አይደለም። ግን በቃ ትዕግስት ይኑረን፣ ነገ ሌላ ቀን ነው። ለምሳሌ ዛሬ የጎዳሽ ሰው ነገ ሊጎዳሽ አይችልም እና ዛሬ ልብሽን የሰበረ ሰው ነገ ልብሽን አይሰብርም። ብቻ አስተምሮ ነው የሚያልፈው ማለት ነው። እናም ዛሬ ካስለቀሰሽ ሰው ጋር አብረሽ አለመቀጠል፣ አብረሽ አለመኖር። እናም እንደዛ ነው ምላችሁ። ከቤተሰብ የሚሆን ብቻ ከብዙ አይነት ሰው
ታጋሽ ሰው አድርገኝ። ዛሬም ይኸው ዛሬ ነው፣ ነገም ይኸው ሲነጋ፣ ትዕግስተኛ አድርገኝ ለእኔ እስከሚነጋ። አንተ ለእኔ ያልከው የጻፍክልኝ ሳለ ትዕግስተኛ አድርገኝ ነገ አዲስ ቀን አለ። አዎድ አምላኬ ሆይ ታጋሽ ሰው አድርገኝ፣ ሙሉ ሰው እንደሆነ አመስጋኝ አድርገኝ።
ያስለቀሱሽ እና እንደዚህ አይነት ውሳኔ ልትወስኒ ምክንያት የሆኑሽ ማለት ነው።
ህይወት ይቀጥላል ወዳጆች። በየትኛውም ህይወት ውስጥ አልፋችሁ፣ በየትኛውም ፈተና ውስጥ አልፋችሁ፣ በምንም ውስጥ አልፋችሁ እናንተ በቃ ካላላችሁ ህይወት ይቀጥላል። እናንተ በቃ ስትሉ ነው ህይወት የሚቆመው። ከዚህ በኋላ ህይወት የለኝም፣ ተስፋ የለኝም፣ ታሪክ የለኝም፣ ከዚህ በኋላ ከዚህ ህይወቴ በኋላ ምን አመጣለሁ ካላችሁ ህይወት ይቆማል። በአንድ ወቅት ልብስ ቸግሮኝ ነበር። ስለዚህ ከጓደኞቼ ተውሼ ለብሻለሁ። የሆነ ቦታ ላይ መሄድ ፈልጌ እዛ ቦታ ላይ ፊት የሚያደርግ ልብስ የለኝም ብዬ ቀርቼ አውቃለሁ። የሆነ ቀን ቤቴ ገብቼ ቁም ሳጥኔን ሳየው ብዙ የምቀይረው ልብስ አለ። ግን ያኔ እኔ የተሰማኝ ስሜት እየተሰማት ያለች ብዙ ሴት አለች ብዬ አሰብኩ። ስለዚህ ልብሴን ለእህቴ የሚል ካምፔን አቋቋምኩ። ከ2000 ሴቶች በላይ አልብሻለሁ በአንድ አመት ውስጥ።
እድሏ ነው መሰል ዙሪያዋ ላለ ሰው ልኩን አትታይም። የምትደክምላቸው ልፋቷን አያውቁም። ለሳቃቸው ስጥር ሰርክ ያስለቅሷታል። ጥፋት አይታ ስታልፍ እንደ ሞኝ ያዋታል። መሳሳታቸውን ደግሞ ስትነግራቸው ተጨቃጫቂ ነሽ ይሆናል ወሬያቸው። ስትፈልጋቸው busy ነን እያሉ ለብቻዋ ስትሆን ምን አገኘሽ ብለው ሐሜት ይወጋሉ። ሳቋን ሰርቀው ወስደው አኩራፊ ይሏታል እነሱ መልሰው።
ደጋግመው ለምን ይጎዱኛል ብለሽ አትጠይቂ። እባብ ማር ብታበዩ አጋጣሚውና እድሉን ባገኘ ሰዓት ሁሉ አንቺን ከመንደፍ ወደኋላ አይልም። ምክንያቱም እባብ ሁሌም ቢሆን እባብ ነው፣ አይቀየርም፣ ተናዳፊ ነው። ተፈጥሮ እንደዛ ነው። አንዳንድ ሰዎችም እንደዛ ናቸው። የፈለገ መልካም ብትሆኑላቸው፣ ሕይወታችሁን አሳልፋችሁ ብትሰጧቸው፣ የፈለጋችሁትን ያህል ብትደክሙላቸው፣ አጋጣሚውና እድሉን ሲያገኙ እናንተን ከመንደፍና ከጀርባችሁ ከመውጋት ወደኋላ አይሉም። በቃ እንደዛ ናቸው፣ አይቀየሩም። ሰውን ማር እያበላችሁ በመርዝ እየተነደፋችሁ ያላችሁ ሰዎች ሰውን ማላመድ ትታችሁ ውሻ አሳድጉ። በሕይወት ዘመኔ እዚህ ምድር ላይ እንደ ውሻ ያለ ፍጹም ታማኝ በዘመን ያላየው።
አኩኩሉ በሉ ልጆች